ደስታም እድልም ይሰማኛል። እግዚአብሔርን በጣም አመሰግናለሁ። እግዚአብሔርን አመሰግናለሁ። እግዚአብሔር ብዙ ይጠብቅባችኋል። ከወደ መልእክቴ ከመግባቴ በፊት ከወጣቶች ጋር እንዲሁም ከአንዳንድ ወገኖች ጋር አንድ ቃል አንስተን ተነጋግረናል። ለመግቢያ ነው፣ ከመልእክቴ ጋር የተያያዘ አይደለም። ምን ይታያችኋል ነው ሀሳቡ። ምን እያያችሁ ነው? ኤርምያስ የባቢሎን የሚፈላ አፍላል ወይም ማሰሮ ከሰሜን ወገን ከማየቱ በፊት ስለ ራሱ እይታ እግዚአብሔር ተናገረውና ምን ታያለህ አለ። ሁለተኛ እንደገና ምን ታያለህ? እግዚአብሔር አንድን ጥያቄ ደጋግሞ ሲጠይቅ የሆነ ነገር አለ ማለት። ጴጥሮስን ትወደኛለህ ሶስት ጊዜ ብሎታል። እነዚህ ጥያቄዎች ወደ እናንተ ዛሬ ምሽት እንደ ማሳሰቢያ ቢመጡ እወዳለሁ እና ምን እያያችሁ ነው? ምን ይታያችኋል? እዚህ የቅርቡንና የፊት ለፊቱን ብቻ ሳይሆን ከርቀትስ ምን ይታያችኋል? እና ዕዳና አደራ ሰጥቻችሁም ነው የሚሄደው። መቼ እንደምመጣ ባላቅም ዕዳና አደራው ከባድ ነው። አይኖቻችሁን ከፍታችሁ አንዳንዴ ጨፍናችሁ እንደገና ክፈቱና እዩት። ሩቁን እዩ። እዚህ ፊት ለፊት ያለውን ነገር ሳይሆን ሩቁን እዩ። ልጆቻችሁን እዩ። ትውልድ እዩ። ያለፈ ነገር እዩ። ከኑሮ ወጣ ብላችሁ እዩ። የጥበብ ልዕልና የዚህ ዓመት የመጨረሻ አብረን የምንሰማው ቃል ነው ከእናንተ ጋር። የጥበብ ልዕልና ርዕሱን የወሰድኩት ከ1980 ትርጉም፣ የአማርኛ ትርጉም፣ ቀላል አማርኛ ትርጉም ነው። መክብብ 9 ከቁጥር 13 እስከ 18 ካለው ክፍል ነው የምነሳው። ከፀሐይም በታች ይህንን ጥበብ አየሁ፣ እርሷም በእኔ ዘንድ ታላቅ መሰለችኝ። ታናሽ ከተማ ነበረች፣ ጥቂትም ሰዎች ነበሩባት። ታላቅ ንጉሥም መጣባት፣ ከበባትም፣ ታላቅ ግንብም ሰራባት። ጠቢብ ድሃ ሰውም ተገኘባት፣ ያችንም ከተማ በጥበቡ አዳናት። ያንን ድሃ ሰው ግን ማንም አላሰበውም። እኔም ከኃይል ይልቅ ጥበብ ትበልጣለች፣ የድሃው ጥበብ ግን ተናቀች፣ ቃሉም አልተሰማችም አልኩ። በሰነፎች መካከል ከሚጮህ ከገዢው ጩኸት ይልቅ የጠቢባን ቃል በጸጥታ ትሰማለች። ከጦር መሳሪያዎች ይልቅ ጥበብ ትሻላለች። አንድ ኃጢአተኛ ግን ብዙ መልካምን ያጠፋል። አጭር ጸሎት እንጸልይ። ቅዱስ አባትና አምላክ እግዚአብሔር ሆይ፣ ስለዚህ ስለተባረከ ምሽት እናመሰግንሃለን። ስለሰጠህን እድል፣ እንደገና በሕይወት እንድንኖር ስለፈቀድክልን፣ እንደገና ሌላ ዓመት ዘርግተህ ኑሩበት ብለህ ልትሰጠንም ስለወደድክ፣ ስላለፈውም ዓመት ጌታ ሆይ፣ ዓመታት በአንተ ዘንድ የተገለጡ ናቸው። ሁሉም እንደ ዛሬና እንደ አሁን ይታያል እንጂ ትናንት አልነበረም፣ ዛሬም የለም፣ ወደፊትም የለም። ግን ለእኛ ዓመታት ስለሰጠህን፣ ዘመን ለምንቆጥር፣ የትናንትናውን ልንለው ጥቂት ሰዓታት ብቻ በቀሩን የ2018 ውስጥ ስላለፉት ነገሮች ሁሉ ልናመሰግን፣ 2019ን ደግሞ በተስፋ ልንጠብቅ በዚህ ስለሰበሰብከን እግዚአብሔር ሆይ እናመሰግናለን። በ2018 ውስጥ ምንም ይኑር ምን አልፈነው ልንሻገር ነው። እግዚአብሔር ሆይ፣ በሚቀጥለው ዓመት ደግሞ የመሮጫ ዓመታችን እንዲሆን ስለተናገርከን ተስፋም አድርገናል። አንተን ተስፋ አድርገን ልንሻገር ነው። ዓመታትን በድል የምታቀዳጅ አንተ ነህ፣ ስምህ ይባረክ። አንተ ዓመታት የሉብህም። ዘመናትንም አስረጅተህ በሽምግልና ሳይሆን በጉብዝና ትኖራለህ። ስለ ኃያልነትህ እናመሰግናለን። ስለ ጉብዝና እናመሰግናለን። አንዳንድ ጊዜ ጸሎታችን ያልተሰማ ሲመስለን፣ ነገሮች ሲዘገዩ፣ መከራ ሲከብድ፣ አንተ የሌለ መስሎ በሚሰማን ጊዜ እንኳን እግዚአብሔር ሆይ ስላለህ፣ ሁልጊዜ በዙፋን ላይ ስላለህ፣ በከፍታ ላይ ስላለህ፣ በኃይልህ ስላለህ፣ በችሎታህ ስላለህ በጌታ በኢየሱስ ስም እናመሰግንሃለን። በዚህ ጉባኤ መካከል 2018 ለከበዳቸው ሰዎች አቤቱ ጌታ ሆይ እንዴት እንዳሳለፍካቸው ያስተውሉ ዘንድ አሁን የዓይን መከፈት ይሁንላቸው። በዛ ውስጥ አንተ እንዴት እንደተሸከምካቸው ያዩ ዘንድ ዓይኖቻቸው ይከፈትላቸው። 2019ን ደግሞ የድል ዓመት፣ የአሸናፊነት ዓመት እንዲሆንላቸው በኢየሱስ ክርስቶስ ስም ባርካቸው። የሚሆነውን ሳይሆን ያንተን ጉልበት እያዩ እንዲሻገሩ እጸልያለሁ። እያንዳንዱ ቀን እንደ መጽሐፍ በተገለጠ ጊዜ በድል እንዲሻገሩት በጌታ በኢየሱስ ስም ከባዱን አቅልልላቸው። ከባዱ ይቅለልላቸው። ቀድሜ በኢየሱስ ስም ጉባኤውን ባርካለሁ። ከባድ የሆነው ነገር ይቅለል። ተራራው እንደ ሜዳ ይሆን፣ ሸለቆ ደልዳላ ሜዳ ይሆን፣ ጠማማው ይቅናላቸው። እግዚአብሔር ሆይ ያንተ ቃልና ክብር ቀድሟቸው ይውጣ። በፊት የሚሄድ አምላክ እግዚአብሔር ነው እንደተባለ በጌታ በኢየሱስ ስም እጸልያለሁ። በዚህ ጉባኤ አንተ ከፊት ቅደምላቸው፣ ከኋላ ሆነ ደግፋቸው፣ ከላይ ሆነ እንደምትመለከት እንደምታያቸው ሁል ጊዜ የልብ ዓይኖቻቸው በርተው ይመልከቱ። ከዚህ መካከል አንዷ እንኳን በነፍሷ ዝላ እንዳትወድቅ ያ የጸናውን ኢየሱስን፣ ያ ሁሉ መከራ እየደረሰበት የጸናውን ኢየሱስን ያዩና ያስቡ ዘንድ የዓይን መከፈት ይሁንላቸው። በጌታ በኢየሱስ ስም ጸለይኩ። አሜን። መጽሐፈ መክብብ ሰለሞን እንደጻፈው እናውቃለን። ጠቢቡ ከፀሐይ በታች ይህንን ጥበብ አየሁ ይለናል። በአጭሩ አየሁት የሚለው ጥበብ ይህን ታሪክ ለመረዳት በተለይ የጥንት ሀሳቦችን በደንብ ማወቅ መገንዘብ ይገባል። አንዲት ድሃ ታናሽ ከተማ ነበረች ነው የሚለን ሲጀምር። ትንሽ ከተማ ነበረች። ኃያልና ጽኑ የሆነ ንጉሥ መጣና ከበባት፣ ቅጥር ሰራባት፣ አስጨነቃት ይላል። በጥንት ዘመን እንደሚታወቀው ጦርነቶች በሚደረጉበት ጊዜ የሚያስከትለውን ሰብአዊ ቀውስ ወይም ከፍተኛ የሰው ሞት ለመቀነስ ለአያሌ ቀናት ከተማን ከቦ መቆየት የተለመደ ነው። ወደ ከተማዋ የሚገባና የሚወጣውን ነገር ለመከልከል ምናልባትም ለወራት ሲያልፍም ለዓመታትም ሊሆን ሊዘልቅ ይችላል። ከተማን ከቦ መቆየት የተለመደ ነው። እቺ ከተማ ታናሽ ናት። ትንሽ ጦረኞች ቢኖሩባትም የከበባት ሰራዊትና ንጉሥ ግን ታላቅ ነው። ስለዚህም ለአያሌ ቀናት ከመከበቧ የተነሳ ተጨንቃ ነበረች። ነገር ግን አንድ ድሃ ሰው ግን ጠቢብ የሆነ ሰው በከተማዋ መካከል ተገኘ። ያንን ድሃ ማንም አላሰበው። በደጉም ቀን ይሁን በክፉ ቀን ከዛ ከበባ፣ ከዛ ከመሰለ አስጨናቂ ከሆነው ዘመን ይታደገናል፣ ያድነናል ብለው ያሰቡት ሰው አልነበረም። ይህ ሰው ግን ያችን ከተማ በጥበቡ አዳናት። ጠቢቡ እንደዚህ ይላል፣ እኔም ከኃይል ይልቅ ጥበብ ትበልጣለች፣ የድሃው ጥበብ ግን ማንም አላስተዋላትም አልኩ ይላል። ይህ ታሪክ በብሉይ ኪዳን ውስጥ በተለይ በመጽሐፍ ቅዱስም በጣም በርካታ ሰዎችን ያስታውሰናል። በዘመናቸው ማንም የማያውቃቸው፣ ማንም ልብ ያልሰጣቸው፣ ማንም ቦታ የማይሰጣቸው ግን እግዚአብሔር የተጠቀመባቸው። ለአብነት ያክል ዳዊትን ተመልከቱ። ዳዊት እስራኤላውያን ተጨንቀው የነበረ ጊዜ ወጣ ድንገት የተከሰተ ሰው ነው። ማንም የእሱን መኖር የሚያስተውል አልነበር። የጎልያድ ፉከራ እስራኤላውያንን ለሳምንታት ሲያልፍም ለወር በላይ አስጨንቋቸው በነበረ ጊዜ ዳዊት ድንገት ተከሰተ። የዳዊት ክስተት ለብዙዎች የሚዋጥ አልነበር። እንደ ብዙዎች ግምት ዳዊት በዛ ጦርነት መካከል እንኳን መገኘት አልነበረበትም። እንደምታውቁት ዳዊት በጣም ምስኪን ሰው፣ የአባቱን ጭካኔ ሳይ፣ እናንተ ለልጆቻችሁ ከምታደርጉት ጥንቃቄ አንጻር የአባቱን ጭካኔ ሳይ ሁልጊዜ ይገረምበታል። እሰይ ለአንበሳና ለነብር፣ ማን ነው ለድብ ምግብን አስይዞ ወደ ገጠር የሚልከው፣ ወደ ዱር የሚልከው ምስኪን ልጅ ነው። አንበሳና ድብ ሲመጡ በእጄ ጥላቸው ነበረ ሲል እኛ ጀግንነቱን ብቻ ነው አድንቀን የምንሄደው። የአባቱስ ጭካኔ በምድረ በዳ ብቻው ግን ሰልፍ ተምሯል። አስቸጋሪውን ነገር ተጠቅሞበታል። ማንም በማያውቅ ሁኔታ እግዚአብሔር አዘጋጅቶታል። ስለዚህ ለአባቱ ዳዊት አንድ ጥሩ በግ ጠባቂ ከዚያ የሚያልፍ አልነበር። እንግዳ ቤት ይመጣል ሲባል ፊት የሚሰለፍ አይደለም። ከሱ የተሻሉ ለመታየት የቀረቡ ሰዎች ስላሉ፣ ወንድሞች ስላሉት እሱ የተረሳ ነው። ዳዊት በአባቱ ብቻ አይደለም፣ በዘመኑ አለ የተባለ የአፉ ቃል ጠብ አትልም በተባለው በሳሙኤል እንኳን የተዘነጋ ሰው፣ እግዚአብሔር እስኪገስጸው ድረስ ሳሙኤልን እስኪቆጣው ድረስ ዳዊት የተረሳ ሰው ነው። ዳዊት የሰፈር ሰዎች የሚያውቁት አይደለም። የሆነ ጊዜ ብቅ ይልና አድጎ የሚመጣ አይነት ሰው። ስለዚህ የሰፈር ሰው ማንነቱን እንኳን አያስተውልም። በጣም የሚገርመኝ ዳዊት ወንድሞቹም የሚያውቁት ሰው አይደለም። ጦርነቱ መካከል ባዩት ጊዜ ትኩስ ምግብ ይዞላቸው እንደመጣ ሳይሆን የተቀበሉት፣ አንተ የልብህን ክፋት እናውቃለን፣ ትዕቢተኛ እንደሆንክ እናውቃለን አሉት። ያ እንደ ልቤ የተባለውን ምስኪን ልጅ፣ እግዚአብሔር ልብን ያያል የተባለለት ያ ሰው፣ እንደ ልቤ የሚለው እግዚአብሔር እንደ ልቡን አስወግዶ ሊተካው በንግስናው፣ ሳውል እንደ ልቡ ነው። ዳዊት እንደ ልቤ፣ እንደ ልቡ፣ እንደ ልቤ የትኛው ናችሁ? ልመለስ። እነሱ ግን ልብ ኩሩ እንደሆነ፣ ትዕቢተኛ እንደሆነ እናውቃለን አሉት። ዳዊት በጠላቱ ፊት ያለ አቅሙ የሚንጠራራ፣ መገኘት የሌለበት ስፍራ ላይ የተገኘ ሰው ነው። ዳዊት ለመንግስትና ለንጉሱ አማተር ነው። Professionalism የሚጠይቀውን ነገር ያላሟላ፣ በሱ profession ሊገባበት የሚገባው ወይም ስልጠና ያልወሰደ ተራ አማተር፣ ለሱ የሚሆን ልብስ እንኳን ልክ የለውም። መንግስት ሲለካው አይሆንም። ይሄ ሰው ግን ጎልያድን ጣለላቸው። ድሃ ጠቢብም፣ የእውቅና ድሃ ነው ዳዊት። ሰለሞን እዚህ ክፍል ላይ ቆም ይልና ከኃይል ይልቅ ጥበብ እንደምትልቅና ከጦር መሳሪያም ይልቅ ጥበብ የላቀች እንደሆነች አየሁ ይለናል። ቀጥሎ ደግሞ ሞኞችን ከሚያስተዳድር ገዢ ጩኸት ይልቅ ጠቢብ በዝግታ የሚናገረው ቃል ይደመጣል ይለናል። እንደገና ደግሞ አንድ ኃጢአተኛ ግን ብቻውን የብዙዎችን ጥበብ ሊያጠፋ ይችላል ብሎ ደግሞ ያስታውሰናል። በዚህ ቀን ከእነዚህ ሶስት ነገሮች ስለ ጥበብ አወራችኋለሁ። ጥበብን እስቲ እንመርምራት ዛሬ። ጥበብ ማን ናት? ሰለሞን ከኃይል ይልቅ ትበልጣለች ቢልም ብዙ ሰዎች ግን አሁንም ድረስ ጥበብ ከኃይል ስለመብለጧ እርግጠኝነት አይታይባቸው። ብዙዎች እንደውም የዚህን ተቃራኒ አስተሳሰብ የሚያቀነቅኑ ወይም የዚህን ተቃራኒ አስተሳሰብ ደግሞ የሚፈልጉ፣ የሚያምኑ ይመስላሉ። ሌላው ቀርቶ ሃይማኖተኛ የሆኑ ሰዎች እንኳን በዚህ አሁን ዛሬ ምሽት በምናነሳው ሀሳብ እምብዛም የሚስማሙ አይመስለኝም። የዚህ ዓለም ሰዎች ከጥበብ ይልቅ፣ ዛሬ ከምናነሳት ጥበብ ይልቅ ለኃይል የበለጠ ስፍራ ይሰጣሉ። ብዙ ሰዎች የኃይል መሰረት ከሌለ ዋጋ የለህም፣ ለሕይወት ዋስትና የለህም ሲሉ ይሰብካሉ። ስለዚህ ኃይል ተሸሽጎበታል ብለው የሚያስቡበት ቦታ ላይ ሌት ተቀን ይባዝናሉ። እሷንም የራሳቸው ለማግኘት ይሞክራሉ። ለአብነት ያክል አንዳንድ ሰዎች ኃይል ያለው በውበት ውስጥ ነው ይሏቸዋል። ስለዚህም በየቀኑ ውብ ነገር ለመፍጠርና ውብ ለመሆን ይጥራሉ። በእርግጥም ውበት የሰው ዓይንና ቀልብ የመሳቡ ጉልበት ኃያል እንደሆነ እናውቃለን። ከሰው ጀምሮ የእንስሳ ውበት፣ የተፈጥሮ ውበት፣ የከተማ ውበት እያልን ልንቀጥል እንችላለን። ውበት ኃያላንን ማርኳል። ጉልበታሞችን የማረከበት ጊዜ አለ። ለምን? በራሱ ኃይል ስለሆነ። ስለ ግብፃዊቷ ልዕልት ክሊዮፓትራ ስንቶቻችሁ እንደምታውቁ አላውቅም። አንድ ጸሐፊ ግን ስለ ክሊዮፓትራ ውበት ኃያልነት ሲገልጥ የክሊዮፓትራ አፍንጫ ትንሽ ረዘም ወይም አጠር ቢል ኖሮ የዓለም ታሪክ ምንኛ በተቀየረ ነበረ። ክሊዮፓትራ በጣም ውብ ነበረች። የሮምን ጀነራሎች ጠብ ታደርጋቸዋለች። ጦር መሳሪያ ይዛ አይደለም፣ ውበቷን ይዛ ከአንዱ ጀነራል በስተቀር ስንት ጀነራል እንደዘረረች፣ ሌላ ነገር እኮ የላትም፣ ውበቷ ነው። አንዳንዶች ደግሞ አይ ውበት ብቻው ምን ዋጋ አለው፣ ሀብት ነው እንጂ ይሏቸዋል። ስለዚህ የበለጠ ሀብታም ለመሆን ይደክማሉ። እንደውም ከነብሂሉ ወይም ከነአባባሉ ገንዘብ ታለ በሰማይ መንገድ አለ ይላል። እውነት ነው። ይህ ገባኝ ከዓመታት በፊት አዲግራት በሚባል ቦታ ላገለግል ሄጄ እኔ የ2 ቀን መንገድ፣ 2 ቀን ተኩል አካባቢ መንገድ በመኪና ተጉዤ ደረስኩ። ከኔ በኋላ የመጣው አንድ ቢነኩት ጠሽ የሚል ፓስተር ግን የሚመስል ምቾት እስካሁን ድረስ ብዙ ዓመት ሆኖታል፣ አስራ ምናምን ዓመት እስካሁን አይኔ ላይ አለ። በጣም ምቾት ያለው ነው። እኔም ደግሞ ምናልባት 10 ዓመት በፊት አስቡ እና እኔ በ5 ቀን የሄድኩትን መንገድ ለመሄጃም ለመመለሻ እሱ በ2 ቀን በረር በረር ብሏት ተመለሳት። እንደውም ያደረገው ምንድን ነው? እሑድ ጠዋት ገባ፣ አገለገለ፣ ከሰዓቱን በሮ አዲስ አበባ መጣ። እኔ በታሽቶሎጂ ይሉታል የኛ ሰዎች። ታሽቼ ታሽቼ እና እውነት ነው። አልቤዛ ገንዘብ ካለ በሰማይ መንገድ አለ። ሌሎች ደግሞ አይ አይደለም፣ ኃይል በዝና ውስጥ ነው ይሏቸዋል። ስለዚህ የበለጠ ዝነኛ ለመሆን ያልማሉ፣ የማይፈነቅሉት ድንጋይ የለም። እውነት ነው። በዚህ ምድር ላይ ከተራው በ quotation ሰው ይልቅ ዝነኞች የበለጠ ኃይል አላቸው። ካፋቸው የሚወጣው የቱንም ያክል እርባና ቢስ የሆነ ነገር እንኳን ቢሆን፣ እዚህ ግባም የማይባል ነገር እንኳን ቢሆን አድማጭና ሰሚ አላቸው፣ ተከታይም አላቸው። አንዳንድ ጊዜ እንደ አገልጋይ ቁጭ ብዬ አያለሁ። ይህ ህዝብ ምንድን ነው የሚፈልገው? እንደ ህዝብ ልናገራችሁ፣ ስለ ድፍረቴ ይቅርታ። ነገ ስለሚሄድ ደግሞ ምን ታመጣላችሁ? ምንድን ነው የምትፈልጉት? ደግሜ እጠይቃችኋለሁ። ምንድን ነው የምትፈልጉት? እንደ ህዝብ ነው የጠየኳችሁ። ዝና ግን ኃይል ነው። ቁጭ ብዬ አያይና ጠብ የሚል ነገር ከዛ ዝነኛ አፍ ላይ ሳጣ ተከታዮችን ሳይ አሳፍ የዘመረውን መዝሙር አስታውሳለሁ። እግር ጥሎኝ እንደገና የተመለስኩ እንደሆን የአሳፍን መዝሙር አብረን እንዘምራለን። መዝሙር 73። አንዳንዶች ኃይል ያለው ዝና ውስጥ ብቻ አይደለም ይላል። ዝና ብቻው ምን ዋጋ አለው? እውቀት ያስፈልጋል። ታዋቂ ብቻ ሳይሆን አዋቂ መሆን አስፈላጊ ነው ይላሉ። እውነት ነው። ታዋቂና አዋቂ ግራ እያጋባን እኮ። ስለዚህ አዋቂ ለመሆን የበለጠ ይማራሉ። በእርግጥ በየትም ስፍራ በተማረውና ባልተማረው፣ በአዋቂውና በማያውቀው መካከል አይነተኛ ልዩነት አለ። የተማሩ ሰዎች የፒራሚዱ ማማ ላይ ለመድረስ ከፍ ለማለት የበለጠ የታደሉ ናቸው። አንዲት ሴት አንድ ጊዜ ምረቃ በዓሏ ላይ ተገኝቼ፣ እዚህ ሀገር 12ኛ ሲጨርሱ ነው፣ እዛ ሀገር ወይ ዲፕሎማ ወይ ዲግሪ ሲይዙ ነው ምረቃ ታውቃላችሁ። እዛ ላይ ተገኘውና ዲፕሎማዋን ይዛ ነውና እንኳን ደስ አለሽ ልላት ሄጄ እንዴት ነው ትቀጥያለሽ ስላት፣ ትቀልዳለህ እንዴ? እየተማርክ አለቃህን ቀንስ አለች። እየተማርክ አለቃህን ቀንስ። እድሉ ያላችሁ ሰዎች ተማሩ፣ አለቃ ትቀንሳላችሁ። ኃያል ያደርጋል ማለት ነው። አንዳንዶች ደግሞ አይ ትምህርት ብቻ ምን ዋጋ አለው? አፍሪካ በተለይ አላየህም፣ ስልጣን ነው ዋናው ይሏቸዋል። ስልጣን ኃያል የሚያደርገው ስልጣን ነው። የፈለግከውን ታስራለህ፣ የፈለግከውን ትገላለህ፣ የፈለግከውን ትፈታለህ፣ ለፈለግከው ፎቅ ትሰራለህ፣ የፈለግከውን ፎቁን ትወርሳለህ። ስልጣን ካለ። እና አያሌ ሰዎች ወንዝ ሳይኖር እንኳን ለምርጫ ቅስቀሳ ድልድይ ያሰራል ይላሉ። ባሌ ውስጥ ተጎና የምትባል ወንዝ አለች፣ ጎባ የሚባል ቦታ። አንዱ ድልድይ አሰራለሁ አለ። ከዛ ብዙ ርቀት ያለ ሰው ወንዝ የት አለ አሉት። ምን ችግር አለው? ተጎዳንም ቢሆን ወደዚህ ዞር እናደርጋታለን። የምርጫ ቅስቀሳዎች ያስቁኛል። የሲኦልን ታሪክ ሰምታችኋል እንደሆነ ልድገምላችሁ፣ ግድ የለም። ሰውየው ሲኦልን ማየት ፈልጋለሁ ብሎ አስቸግሮ አስጨንቆ ከገነት ወጥቶ ውሰዱት እስቲ ተባለ። ለአንድ ቀን ደርሶ ይምጣ። እውነትም ዳንሱ፣ ጭፈራው፣ ምግቡ በቃ እንዴት ደስ ይላል። በቃ ይሄ ነው ኑሮ አለ። ተመለሰ፣ ፊቱን ጣለ። ምን ሆንክ? እዚህ ኑሮ ነው እንዴ? ገነት ገነት እያላችሁ እስር እኮ ነው። እና እዛ ነው መኖር። ከዚህ በኋላ ግን እድል የለም፣ አትመለስ። እኔም መመለስ እኮ አልፈልግም። ተለቀቀ። በር ላይ በሩ ሲከፈት ጠልዘው አስገቡት። ይቅርታ፣ ከዚህ በፊት እኮ እዚህ መጥቼ፣ አዎ መጥተህ ነበረ። እና ያ ሁሉ ጭፈራ፣ ያ ሁሉ ምግብ፣ ያ ሁሉ ደስታ የት ሄደ? ትቀልዳለህ እንዴ? ያ እኮ የምርጫ ቅስቀሳችን ነው። ይሄ ደግሞ ለነዋሪዎች ያዘጋጀነው ቦታ ነው። ወገኖች ሆይ፣ ኃይል ስልጣን ላይ ስላለ እኮ ነው ሰዎች አንዳንዴ ይገርሙኛል። ሰዎች የኢትዮጵያ ፖለቲካ ሁሌ እንደገረመኝ ነው፣ ወደፊትም ሲገርመኝ የሚኖር ይመስለኛል። በተለይ ቁጭ ለዓመታት የመንግስት የግል ሚዲያዎችን ተከታተልኩ ተከታተልኩና ብዙዎቻችሁ ስትመለሱ እኔ ጠፋሁ። ምክንያቱም ደክሞኝ ነበር። ከዛ ውስጥ ብዙም ጠብ የሚል ነገር አጥቼ ነበር ለዓመታት። በደንብ ነው የምሰማው እና ይገርሙኛል። ፖለቲከኞቹ ይገርሙኛል። ፖለቲከኞች ካላችሁ ብገረምባችሁ አትገረሙብኝ። በዚህ ሁሉ መካከል ግን አንዳንዶች ሃይማኖትንም አቋራጭ የኃይል ማግኛ መንገድ አድርገው ያስቡታል። የመጽሐፈ መክብብ ጸሐፊ ንጉሥ ሰለሞን በጉልምስና ዘመኑ እንደጻፈው በሚታመነው የመክብብ መጽሐፈ መክብብ ላይ ከኃይል ይልቅ ጥበብ ትበልጣለች በማለት እንደገና ይሞግተናል። ሰለሞን ይሄንን ያለበትን ምክንያት ቆም ብለን ከሱ ከጻፋቸው መጽሐፍት በአብዛኛው እየጠቀስን ማየት ይገባናል። ከዚህ በኋላ የ1980 የአማርኛ ትርጉምን ነው በአብዛኛው የምጠቀመው እና ብዙ ጥቅሶችን እጠቀማለሁ። ስለዚህ መጽሐፍ ቅዱሳችሁን በማገላበጥ ጊዜ በመውሰድ መልእክቱ እንዳያመልጣችሁ ሌላ ቸርነት አደርግላችኋለሁ። ስለዚህ መድገም የምትችሉበት ማለት ነው። ስለዚህ አታስቡ፣ እዛ ላይ እየጻፋችሁ pause እያደረጋችሁ ታደምጡታላችሁ። ለመሆኑ ይህቺ ከኃይል ትበልጣለች የተባለችው ጥበብ ማን ናት? አድራሻዋ የት ነው? ዋጋዋስ ምን ያክል ነው? ከዚህ በኋላ የምናየው እሱ ነው። ሰለሞን ስለ ጥበብ ሲናገር ጥበብ በአደባባይና ሰዎች በሚሰበሰቡበት ቦታ ሁሉ ድምጿን ከፍ አድርጋ ትጣራለች ይለናል። መጽሐፈ ምሳሌ ምዕራፍ 20 ቁጥር 21 ላይ ጥበብ በጎዳና ትጮኻለች፣ በአደባባይም ድምጿን ከፍ ታደርጋለች፣ በአደባባይም ትጣራለች፣ በከተማይቷ መግቢያ በር ቃልን ትናገራለች ይላል። ነገር ግን ብዙ ሰዎች አይሰሟትም። ጥበብ ስትጮህ ትውላለች፣ ሰሚ ግን የላትም ነው የሚለን። ስለማይሰሟት ምክንያት ደግሞ ሰዎች አለኝ የሚሉት ነገር ሲከዳቸውና ከእጃቸው ላይ ሲወሰድ የዛን ጊዜ አብዝተው ይፈልጓታል። እሷ ግን ምዕራፍ 24 ቁጥር 28 ላይ፣ ምሳሌ ነው። ምዕራፍ 24 ቁጥር 28 ላይ እንደሚናገረው ሰለሞን በጠራሁ ጊዜ እምቢ ስላላችሁ፣ እጄን በዘረጋሁ ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ ስቃለሁ፣ ጥፋታችሁ በመጣ ጊዜም አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁም እንደ አውሎ ነፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ የዛን ጊዜ ትጠሩኛላችሁ፣ እኔም አልመልስም። ተግታችሁ ትሹኛላችሁ፣ ነገር ግን አታገኙኝም ትላለች ጥበብ። ልብ በሉ፣ ጥበብን በቸልተኝነት መመልከት ሰዎች በሕይወታቸው ዋስትና የሌላቸው፣ ያልተረጋጉ፣ በጨለማ ውስጥ የሚኖሩ እንዲሆኑ ከማድረጉ በተጨማሪ መጨረሻቸው ሞትና ጥፋት ነው ይለናል። ምሳሌ 1 ቁጥር 32 እና 33 ላይ እንደዚህ ይላል፣ አላዋቂዎች ከጥበብ መራቅ ይገድላቸዋል፣ ሰነፎችንም ቸልተኛ መሆን ያጠፋቸዋልና።
የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። ብዙ ሰዎች ምናልባት ጥበብን ደፍረው አልፈልግም ላይሏት ይችላሉ። ከዚህ ምድር ውጭ በተለይ ግን አይፈልጓትም። ቸል ብለዋት፣ ቸለል ብለዋት ነው የሚያልፉት። ብዙ ጊዜ ደጋግሜ እንዳልኳችሁ ስለ ጥላቻና ፍቅር ሳስብ በመካከል ያለው አንድ ነገር ነው የሚያሳስበው። ይህንን ነገር ያስተዋልኩት የሮማ ካቶሊካዊት ቤተክርስቲያን መሪ ዮሐንስ ጳውሎስ ዳግማዊ በአንድ ወቅት የተናገሩትን ነገር ከሰማሁ በኋላ፣ የፍቅር ተቃራኒ ጥላቻ አይደለም አሉ ጆን ፖል፣ ቸልተኝነት ነው እንጂ። ቸልተኝነት አደጋው ብዙ ነው። በራድ ወይም ትኩስ አለመሆን፣ በመካከል ያለው ለብታ፣ እሱ ቸልተኝነት ይባላል። ስለዚህ ሰለሞን ይመክራል በምሳሌ 4:5 ላይ፣ ስለዚህ ማንም ሰው ጥበብን ቸል ሊላት አይገባም ካለ በኋላ ጥበብንና ማስተዋልን ለማግኘት ትጋ፣ እኔ የምልህን አትርሳ፣ ቸልም አትበለው ይላል። ሰለሞን ለጥቆ ወይም ቀጥሎ ለጥበብ ቅድሚያ መስጠት እንደሚገባ ሲነግረን ቁጥር 7 ላይ በዛው ምዕራፍ 4 ከሁሉ በፊት ጥበብን ማግኘት በጣም አስፈላጊ ነው። ስለዚህ ሌላ ነገር ለማግኘት ከምትጣጣር ይልቅ ማስተዋልን ለማግኘት ትጋ ይላል። ምክንያቱም የጥበብን ቃል መስማት ከሁሉ የተሻለ ነው። ማንም የተሰወረን ሀብት ከሆነ ቦታ ለማግኘት ከሚለፋ ወይም ከሚደክመው ይልቅ ጥበብ ላይ ኢንቨስት ቢያደርግ የበለጠ ትርፋማ ይሆናል። ስለዚህ ጥበብን ተግተህ ፈልጋት ይለናል። ምሳሌ 2 ቁጥር 3 እና 4፣ ጥበብን ጥራት፣ ማስተዋልንም ወደ አንተ አቅርባት። ብር ወይም የተሰወረ ሀብት ለማግኘት ጥረት የምታደርገውን ያክል ጥበብን ተግተህ ፈልጋት ይለናል። በተጨማሪም ሰለሞን ጥበብን ያገኘ ሰው ከሁሉ ይልቅ አዋቂነቱ ሲገልጥ በምዕራፍ 2 ቁጥር 9 እስከ 16 ባለው ክፍል ላይ ጥበብን ያገኘ ሰው ጽድቅን፣ ፍትህን፣ ሚዛናዊነትን፣ መልካሙን መንገድ ሁሉ ይገነዘባል። የመለየት ችሎታው ከክፉ ሁሉ ይጋርደዋል። ጥበብ ንግግራቸው ጠማማ ከሆኑ ሰዎች ታድንሃለች፣ በአንደበቷ ከምታታልል ጋለሞታ ሴትም ትጋርድሃለች ይላል። ጥበብ ውድ ናት። ስለዚህ ጥበብን ያገኘ ሰው ይላል ደግሞ ሰለሞን፣ ጥበብን ያገኘ ሰው ደስ ይበለው ሐሴትም ያድርግ፣ ምዕራፍ 4 ቁጥር 13 ላይ። ምክንያቱም ጥበብን ያገኘ ሰው ከማንም ይልቅ የተባረከ ነው። በምሳሌ 4 ቁጥር 14 ላይ ደግሞ ከእርሷ ከብር ይልቅ ትርፍን የምታስገኝ ከወርቅም ይልቅ ጥቅም የምታመጣ ናት ሲለን፣ ምዕራፍ ቁጥር 15 ላይ ደግሞ ሰው በምድር ከሚመኘው ነገር ሁሉ እሷን የሚወዳደር የለም ይላል። ረጅም ዕድሜ ለሚመኙም ደግሞ ቁጥር 16 ላይ ጥበብ እኮ ረጅም ዕድሜ ትሰጣለች፣ ሀብትና ክብርም በእርሷ ዘንድ ነው ይላል። በመሰረቱ የዕድሜ ብዛት በዘመን ርዝመት፣ የዕድሜ ትልቅነት በዘመን ርዝመት አይለካም። እኔ ፈጣሪን የምለምነው እንደው ዝልዝል ያለ ዝርግግ ያለ እድሜ ሳይሆን ጠፈፍ ያለ፣ አሜን፣ ሃሌሉያ፣ እጥር ምጥን ያለ፣ ሃሌሉያ። ለእናንተ የምመኝላችሁ ይሄ ነው። አሜን ብትሉ ባትሉ። እኔ አሁን ይኸውላችሁ አንዳንድ ጊዜ እዚህም ከመጣ አንድ ቀን አንብቤዋለሁ። ለዛ ለአሳፌት ማን ነው፣ ለማን ነው ሕዝቅያስ የተጨመረለት 15 ዓመት ብዙም ትርጉም አይሰጠኝም። እግዚአብሔር እወስድሃለሁ፣ በቃ ዘመን አለቀ ሲለው ልሞት ነው። በኋላ ሞተ እኮ ሞተ። ሀብትም ወገኖች ሆይ ክብርም አለኝ በተባለው ልክ አይለካም። ቁጥር 18 ላይ፣ ስለዚህ ምሳሌ 4 ቁጥር 18 ላይ የጥበብን መንገድ ደስ የሚያሰኝ ጎዳናውም ሁሉ ሰላም ነው። ለሚያቅፏት ጥበብ የሕይወት ዛፍ ናት፣ ለሚይዟትም ሁሉ ትበረክታለች፣ በረከት ናት። አሜን። ስለዚህ ጥበብን አክብራት ይላል ሰለሞን ቁጥር 9 ላይ። ምክንያቱም እርሷ ለሰው ሞገሳማ አክሊል ትደፋለች፣ የክብርም ዘውድ ትሆናለች ይላል። ጥበብ ካለ ሞገስ አለ። ሃሌሉያ። ሞገስ የገባኝ አንድ ቀን አንድ ሰባኪ ሲናገር ነው። ሞገስ በመሰረቱ የሚገባንን ክብር ማግኘት ቢሆንም አንዳንዴ በእግዚአብሔር ቸርነት ከሚገባንም በላይ ከሆነው በላይ መሆን ማግኘት ነው። ሞገስ ማግኘት። አንዳንድ ጊዜ ግን የሚገባንን እንኳን ያክል ሳናገኝ እንቀራለን። ሰባኪ ሲናገር እንደዚህ አለ። አንድ ቀን አንድ አገልጋይ ቤት ተጋብዤ ሄድኩ አለ። ከዛ ሚስት ሰውየው የሚያወራው ከሄድን ጀምሮ መንገድ ላይ ሁሉ ስለ ሚስቱ ነው። አቤት ሚስቴ እንዴት አይነት መሰለች! እንደው እግዚአብሔር እኮ እንዴት ይወደኝ፣ በቃ እንደው ከመንግስተ ሰማያት ተቀጥፋ የመጣች ነው የምትመስለው አለ ሲያወራ። ከዛ ሲያወራልኝ ቆየ አለ። በቃ ሲያወራልኝ ሙያዋ ይለኛል፣ ቤት አያያዟ ይለኛል። እንደው ይህን ቤት አይቼ ብዬ ስገባ ያው ነው አለ። ከዛ በኋላ ዶሮ ተሰርቷል ተብሎ ዶሮ መጣ አለ። ዶሮውን ልበላ ስል ዶሮ ነው አለ። ዶሮ እንዳለ እንዴት ልጉረስ አለ። ተናነቀኝ አለ። ከዛ ኧረ እንደው ሆዴ ትንሽ ስላመመኝ መብላት አልችልም ስል ይህንንማ የመሰለኝ አለ። በእጅ ሁሉ በቃ ወደ ላይ በለስላሳ እየገፋው አለ። ጌታ ሆይ አልኩ፣ እቺ ሴትዮ ምንም የላትም፣ መልክ የላትም፣ ሙያ የላትም፣ ቤቱንም ያን ያህል አልያዘችውም። ይህ ሰውዬ ምን ሆኗል ስል ሞገስ። ሰባኪው ቀጠለና እንደዚህ አለ፣ አንቺ ስንት ነገር ሰርተሽ ደክመሽ አሁን መስራት ሲያቅትሽ ትባያለሽ አለ። የጎደለሽ ምንድን ነው? ሞገስ። ጥበብ ለሰው ሁሉ ምን ትሰጣለች? ሞገስ። እስቲ አንድ ጊዜ ሞገስ በሉ። ልባርካችሁ እንዴ? 2019 የሞገስ ዓመታችሁ እንደ እምነታችሁ ይሁንላችሁ። ሃሌሉያ። ምሳሌ 3:24 ላይ ጥበብን ካገኘህ አትፈራም ይላል፣ እንቅልፍህም ጣፋጭ ይሆናል። ጥበብ በጣም አስፈላጊ ናት። የጥበብ እንቅልፍ ጣፋጭ ናት። ጥበብ እንቅልፍም አትሳቀቅም። አንዳንድ ጊዜ እንደዚህ አይነት አይታችኋል። ከላይ የተለቃችሁ መሬት መቼ ነው የምትደርሰው? የአንዳንድ ሰው እንቅልፍ እንደዛ ነው። የዛፍ ላይ መኝታ ወይም ከአየር ላይ ተለቆ ያለ ፓራሹት ሽው። ጥበብን ካገኘ እንደዛ አትሆንም ነው የሚለው። ቁጥር 12 ላይ ጥበብን ያገኘ ሰው ሲሄድ አይሰናከልም፣ ሲሮጥም አይደናቀፍም። ምሳሌ 4:8 ላይ ስለዚህ ለጥበብ ክብር ስጣት፣ ከፍ ታደርግሃለች፣ አቅፈህ ያዛት፣ ታከብርሃለች። አሜን። ይህን ያክል ጥበብ አስፈላጊ ከሆነች አንድ የምጠይቁት ጥያቄ አለ። የት ትገኛለች? ዋጋዋስ ምን ያህል ነው? በምሳሌ 4 ቁጥር 7 ላይ ሰለሞን ሲመክር ያለህን እንኳን ብታስከፍልህ ፈልገህ የራስህ አድርጋት እንጂ እንዳትተዋት ይላል። እና ያለንም ከፍለን ቢሆን ዛሬ ሳናገኛት አንቀር፣ የቱንም ያክል፣ ምክንያቱም በጣም አስፈላጊ ነገር ነው። ይህንን በተመለከተ ከምሳሌ ወይም ከሰለሞን መጽሐፍ ወጣ ብለን ከኢዮብ ወዳጆች አንዱ የነበረውና ብዙም የማይናገረው ጾፋር የተባለው ሰው ከማንም ይልቅ ስለ ጥበብ የተናገረውን ጥቂት እንመረምራለን። ምንም እንኳን በጾፋር ዘመንና በእኛ ዘመን ያለው የአኗኗር ዘይቤ እጅግ የተራራቀ ቢሆንም ጾፋር ጥበብን የገለጠባት መንገድ ግን በጣም የሚገርም ነው። ስለዚህ ጥቂት እናያለን። በነገራችን ላይ የኢዮብ መጽሐፍ ከመጽሐፍት ሁሉ፣ ከመጽሐፍ ቅዱስ ካሉ መጽሐፍት ሁሉ የመጀመሪያው መጽሐፍ እንደሆነ ይታመናል። ዘመኑም ከክርስቶስ ልደት 4000 ዓመት በፊት እንደሆነ ነው ብዙ የነገረ መለኮት ሰዎች የሚናገሩት። ስለዚህ በጣም ረጅም ዘመን በፊት ይሄንን ተናገረ። ጾፋር እንደዚህ ይላል። ብር ተቆፍሮ የሚወጣበት የከበሩ ማዕድናትም የሚገኙበት ስፍራ አለ። ወርቅም ብረትም ከመሬት የመዳብ ማዕድንም ከድንጋይ መሃል ተፈልፍሎ ይወጣል። ሰውም በጨለማ የተሰወረውን ይገልጣል። ወደ መሬት ጥልቅ ገብቶ በድቅድቅ ጨለማ ውስጥ የማዕድ ድንጋይን ይፈልጋል። ሌላ ሰው ከሚኖርበት ርቆ የሰው እግር ረግጦት ወደማያውቅበት ስፍራ በመድረስ ጥልቅ ጉድጓዶችን ይቆፍራል። በገመድ ተንጠላጥሎ ከሰው ተለይቶ ወደ ውስጥ ገብቶ ይሰራል። ምንም እንኳን ላይ ላይዋን ስታይ ገራምና ለምግብ የሚሆነውን ነገር የምትሰጠዋ መሬት ውብ ብትሆንም፣ ወደ ታች ሲገባ ግን እሳትን በጉያዋ ታቅፋ ያለች ብትሆንም፣ ሰው ግን ወደ እሳተ ገሞራው ጥልቅ ገብቶ ከመሬት ልብና ሆድ ውስጥ ታላላቅ ማዕድንን ይፈልጋል። ቧጦ ወደ ውስጥ ቆፍሮ እሳተ ገሞራ መሃል አልፎ ወደ ምድር ልብ ዘልቆ ከእሳት ውስጥ ሰንጴርንና ዕንቁን አልማዝን ያወጣል ይላል። ከዛም ጾፋር ይገረማል። ይገርማል ይላል። በእንዲህ አይነቱ ጥበብ እኮ የአራዊቶች ንጉሥ የሆነው አንበሳ በአጠገቡ አላለፈም። ወይም የአዕዋፋት ሁሉ ንጉሥ የሆነው ንስር አሞራ ከላይ በዛ፣ ስለ ንስር ባለፈው አውርተን፣ በዓይኑ አልተመለከተውም ይላል። ሰው ግን ጠንካራውን ቋጥኝ ቆፍሮ፣ ተራራውን ከመሰረቱ ነድሎ፣ ገለባብጦ፣ በአለት ውስጥ መሽሎኪያ አዘጋጅቶ ውድ ማዕድናትን አውጥቶ ወደ ብርሃን ይገልጣቸዋል። ይህንንም ጥበብ ይለዋል ይለናል ጾፋር። ከዛ ጾፋር ጥያቄውን ይቀጥልና ጥበብ የት ትገኛለች? የማስተዋል መኖሪያዋስ የት ነው ብሎ ይጠይቃል። ማንም አድራሻዋን አያውቅም ይላል። በሕያዋን ምድርም አትገኝም፣ ውቅያኖስም በእኔ ዘንድ የለችም ብሏል። ባህርም እኔ ጨርሶ አላየኋትም ብሎናል ይላል። ስለ ዋጋዋም ሲናገር ንጹሕ ወርቅ ሊገዛት አይችልም፣ ዋጋዋም በብር አይመዘንም፣ በከበረ መርግ፣ በሰንጴር፣ በኦፊርም ወርቅ አትገመትም፣ ብርሌም አይወዳደራትም፣ በወርቅ ጌጥም አትለወጥም። ዛጎል፣ አልማዝ፣ ቶጳዝዮን ወይም ዕንቁ ሊስተካከላትም አይችልም ይልና ባጭሩ ጥበብ በምንም አይነት መንገድ በዋጋ የምትተመን አይደለችም ብሎ ተስፋ ያስቆርጣል። ታዲያ ጥበብ የት ትገኛለች? ማስተዋልስ የት ነው? ጾፋር እንደገና ይጠይቃል። ቆም እናድርገውና ይሄ ከ4000 ዓመት በፊት ከክርስቶስ አሁን አጠቃላይ 6000 ዘመን የሞላው የጥበብ ቅኔ ጾፋር በዚህ ዘመን ቢኖር ኖሮ እንዴት ይቀኘው ነበር ብለን እናስብ። እንዴት ነበር የሚቀኘው? በእርግጥ የጾፋር ቅኔ ያጓጓል። ቢኖር ኖሮ፣ አንድ ጾፋር ቢኖር ከባድ ነው። ግን አንድ ሰባኪ እንዲህ በመጠኑ ተቀኘላት ለዘመኑ። ጥበብ የዓለም ሁሉ የልብ ትርታ ባለበት በመካከለኛው ምስራቅ የነዳጅ ማውጫ ጉድጓዶች ውስጥ ወይም በደቡብ አፍሪካ ወይም በአንጎላ ወይም በናሚቢያ የአልማዝ ማውጫ ጉድጓዶች ውስጥ አትገኝም። ወይም ከዛ ጉድጓዶች ውስጥ የወጣው ዩራኒየም ታላቅ ባደረገው የኑክሌር ኃይል በበለጠጉ የአሜሪካ፣ የሩሲያ፣ የፈረንሳይ፣ የቻይና ወይም በእንግሊዝ የኑክሌር ማመንጫዎች ወይም ማበልጸጊያዎች ውስጥም አትገኝም። ከዓለም ድንቅ ስራዎች ሰባት ወይም ስምንት ከማይሞሉ ከታጅ መሃል፣ ከአርጤምስ፣ ከታላቁ አርጤምስ ወይም ከናቡከደነጾር የአትክልት ስፍራ ወይም ከግብፅ ፒራሚድም ጥግ የለችም። በዓለም ካሉ ውብ ስፍራዎች በአትላንቲክ፣ በፓሲፊክ ወይም በሜዲትራኒያን ባህር ዳርቻዎች ውስጥም አትታይም። በለንደንም፣ በፓሪስ፣ በዱባይ፣ በሮም፣ በስቶክሆልም ወይም በዓለማችን ካሉ ምርጥ ከተሞች በአንዱም ጎዳናዎች ላይ ስትራመድ አየኋት ያለ ማንም የለም። ናሳም አላመለከታትም። በጨረቃም በማርስ በጠፈር ወይም በምድር ምልክቷን አየሁ የሚል አንድ ስንኳ አላገኘም፣ አልተገኘም። ዓለማችን ካፈራቻቸው ምርጥ ሳይንቲስቶች መካከል አልበርት አንስታይን፣ አይዛክ ኒውተን ምናምን ብትሏቸው እሷ ቀመሯ ይሄ ነው አለማለታቸው የሚደንቅ ነው። ስለዚህ ግዙፎቹ የትምህርትና የምርምር ተቋማት እነ ካምብሪጅ፣ ኦክስፎርድ በሉት ሌሎችም ጭምር ለእሷ የስልጠና መርሃ ግብር የላቸውም። ሊዮናርዶ ዳቪንቺ፣ ዊሊያም ሼክስፒር፣ ሆሜር፣ ሞዛርት ዓለምን ካስደነቀው የሙዚቃ፣ የስነ ጥበብ፣ የስዕል፣ የቲያትር ስራዎቻቸው፣ የስነ ጽሁፍ ስራዎቻቸው መካከል በአንዱ እንኳን እቺን ጥበብ አለመግለጣቸው እንዴት ይገርማል! በዓለም ካሉ የንግድ ተቋማት ወይም የአክሲዮን ገበያዎች መካከል አንዱ እንኳ እርሷ እኔ ዘንድ አለች፣ እኔ አከፋፍላታለሁ፣ በችርቻሮ ወይም በጅምላ እሸጣታለሁ ያለ ፈጽሞ አልተገኘም።
በየጊዜው በፎርብስ መጽሔት ላይ የዓለምን የሀብት ደረጃ ከአንድ እስከ ምናምን ድረስ በተቆጣጠሩ ሀብታሞች ሁሉ ሀብታቸውን ደምረው እንክፈል ቢሉ ጥበብን የራሳቸው ለማድረግ የሚበቃ አቅም የላቸውም። ጥበብ በዋይት ሀውስ፣ በክሬምሊን፣ በቤኪንግሃም ወይም በሚኒልክ ቤተ መንግስት፣ የእናንተ ምን እንደሚባለው ምናል ስለማላውቀው ነው፣ እዛም የለችም። በዓለም ባሉ የሃይማኖት ተቋማት ውስጥ በየጊዜው በቢሊዮን በሚሊዮን በሺዎች የሚቆጠሩ ሰዎች ተሰበሰቡ፣ አዩ፣ ፈለጉ፣ ብዙዎቹም አጡ። የኦስካርና የግራሚ ሽልማቶች በተሰጡበት ድንቅ ምሽቶች ጥበብ ስሟ ሲነሳ ከደጅ ቆማ ታዘበች እንጂ ወደ ውስጥ ግቢ ብሎ የጋበዛት አላገኘችም። በኦሎምፒክ ውድድሮች፣ በዓለም ዋንጫን በመሳሰሉት ስሟ ሲጠራ አልነበረችም። ከማራካኛ እስከ ካምቦሎጆ፣ ከቤርናቦ እስከ ኑካምፕ፣ ከኦልድትራፎርድ እስከ ኤምሬትስ ከጥሩ ቅሪላ አልፊዎች እግር ስር ተፈልጋ ጎል ሆና አላስጨበጨበችም። ብዙዎች ስለ እሷ አድንቀው ቢያወሩም ቢተርኩም ስለ እሷ የሚያውቁ ጥቂቶች ብቻ ናቸው። ስለዚህም ነው ኢዜአን ፋናን ጨምሮ ቢቢሲ፣ ሲኤንኤን፣ ኤኤፍፒ እና የመሳሰሉት በዕለታዊ ዜናቸው ስለ ጥበብ ሲዘግቡ የማንሰማው። ጾፋር ዛሬ ቢኖር ምን ይል ነበር ለማለት ነው። ወደ ጾፋር ልመልሳችሁ። ታዲያ ጥበብ ያለችው የት ነው? ዋጋዋስ ስንት ነው? ጾፋር እንዲህ ይላል፣ ከሕያዋን ምድር ተሰውራለች፣ ከሰማይ ወፎችም ተሸሽጋለች። ኡፍ፣ ተስፋ ቁርጥ አድርገን ሞታለች ስንል ጥፋትና ሞትም እንኳ ወሬዋን በጆሮአችን ሰማን ብለዋል። ጥፋትና ሞትም እኛም ጋር የለችም አሉ። እናም ይቀጥልና ወደ ጥበብ የሚወስደውን መንገድ የሚያውቅ ዋጋዋንም የተመነ እግዚአብሔር ብቻ ነው ይለናል። ምክንያቱም ሲያስረዳ እግዚአብሔር የምድር ዳርቻን ሁሉ ይመለከታል፣ ከሰማይ በታች ያለውን ሁሉ ያያል ይለናል። በእርግጥ ያኔ እግዚአብሔር አለ ጾፋር ለነፋስ ኃይልን በሰጠ ጊዜ፣ የውሃዎችንም መጠን በለካ ጊዜ፣ ለነጎድጓድና መብረቅም መንገድን ባበጀ ጊዜ፣ በዛን ጊዜ ጥበብን ተመለከታት፣ ገመገማት፣ መረመራት፣ አጸናት፣ የስራውን መጀመሪያ አደረጋት። አሜን። ከዛም ሰውን ጠርቶ ሰው ሆይ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው አለው። አሜን ነው። ጥበብ ይቹት። በዚህ የአውደ ዓመት የአዲስ ዓመት ዋዜማ ስለ ጥበብ ነገርኳችሁ። ጥበብ ይቺ ናት፣ ሩቅ አይደለችም። እግዚአብሔርን መፍራት ትባላለች። ግን ይቺ ብቻ አይደለችም። ዝም ብዬ በወፍ በረር ሶስት ነገሮችን ልንገራችሁና ሶስተኛው የአሁኑን ስለሚመለከት ትንሽ ነገር ብዬ ልጨርስ። ጥበብ እግዚአብሔርን ማወቅ ነው። ነቢዩ ኤርምያስ በምዕራፍ 9 ከቁጥር 23 እስከ 24 ይህንን ይናገራል። እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካው ምሕረትና ፍርድን ጽድቅን በምድር በማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ ይመካ። ደስ የሚያሰኙኝ እነዚህ ናቸውና ይላል። ጥበብ ይህች ነች፣ እግዚአብሔርን ማወቅ። አንድ ጥበብ ይህ ብቻ አይደለችም። ጥበብ የህይወት ስርዓት ናት። የአኗኗር ዘይቤ ናት። እሱን እንመለስበት። ሶስተኛ ጥበብ ክርስቶስ ራሱ ነው። አንደኛ ቆሮንቶስ ምዕራፍ 2:7 ላይ እንደዚህ ይላል፣ ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነው ተሰውሮ የነበረው የእግዚአብሔርን ጥበብ ምስጢር እንናገራለን። ምዕራፍ 1 ቁጥር 24 ላይ ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። ክርስቶስ ራሱ ጥበብ ነው። እግዚአብሔርን መፍራት ስንል እግዚአብሔርን ማወቅ የሚባል ነገር አለ። ክርስቶስ የሚባል ነገር አለ። ሶስተኛውን ወይም ሁለተኛ ላይ ተናግሬ የነበረውን ነገር ልመለስበት። ጥበብ የህይወት ስርዓት ነው። ያዕቆብ እንደዚህ ይለናል። ያዕቆብ 3:13 እስከ 17፣ ከእናንተ ጥበበኛና አስተዋይ ማን ነው?
በመልካም አኗኗሩ ስራውን በጥበብና በየዋህነት ያሳይ። ነገር ግን መራራ ቅናት፣ አድመኝነት በልባችሁ ቢኖር አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምንድን ነው? የስጋ የምድር ነው፣ የስጋም ነው፣ የአጋንንትም ነው። ቅናትና አድመኝነት ባሉበት በዚያ ስፍራ ሁከትና ክፉ ስራ ሁሉ አለና። ላይኛይቷ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የቱ ጥበብ እናንተ ጋር እንዳለ እናንተ ታውቃላችሁ። ለማጠቃለል ግን የአንዲትን ሴት ታሪክ ነግሬያችሁ ነው የምጨርሰው። መዝሙር 39 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። የእግዚአብሔር መልአክ በሚፈሩ፣ እግዚአብሔር መፍራት ጥበብ ነው። ጥበበኛ ሰዎች እግዚአብሔርን ይፈሩታል። ሁለተኛ ነገሥት ምዕራፍ 4 ቁጥር 1 ላይ ከነቢያት ወገን ሚስቶች የነበረች አንዲት ሴት አንድ ቀን ወደ ኤልሳ መጣችና ባሌ ባሪያ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበር አንተ ታውቃለህ፣ ባለዕዳ ልጆቼን ባሪያ አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች ይላል። እቺ ሴት አንድ ቀን ባሏ ሞቶባት ባለዕዳ መጥቶ ያስጨንቃታል። አንዳንድ ሰው እንዴት ክፉ ነው! የሆነ ነገርም ሆናችሁ እንኳን አይራራላችሁም። አስታውሳለሁ ከዓመታት በፊት ለሞት በጣም ቀርቤ ሆስፒታል ገብቼ በጣም ብዙ ትንቢቶች ተነግረው ነው የዳንኩት፣ ወደ 6 የሚሆኑ። እና እኔ አንድ ሌሊት ነበር፣ ከባድ ህመም ነበረ። 10 ዓመት ሆነው መሰለኝ። እና ደግሞ እኔ ስለ ሞት ሰብክ የእውነት ነው፣ በድፍረት ነው። በቃ ሁሌም ነው ሞት ድልድይ ነው፣ ሰረገላ ነው፣ መሻገሪያ ነው ነው የምለው። አሜን። አንዲት ሴት ደግሞ ጠይቃኛለች በመኪና እስቲ ልሸኝ ብላ፣ እውነት ግን የምትሰብከው እውነትህን ነው ብላ፣ እውነቴን ነው አልኳት። እና ግን አልቀረልኝም፣ የእውነትም ቀርቦ መጣ። በጣም የሚያስፈራ ነገር ነበረ፣ ጣሩም ቀርቦ ነበር እና ተረፉ። በጣም የሚገርመው ልክ ቤት ስገባ አከራዮች ጠበቁና ከሆስፒታል እንደመጣሁ ኪራዩን ቆለሉ። ከሞት ብትተርፍ መኖር አይመችህ። የዛ ጊዜ ያደረኩት ምን እንደሆነ ልንገራችሁ። የእብደት ስራ ሰራው። የነበረኝን የቤት ኪራይ አወጣውና ግማሹን ለአንድ ሰው የ2 ወር ቤት ኪራይ ከፍልለት ነበር። የኔ ቤት ኪራይ ከፈልኩለት። ሌላውን ለእህቶቼ ልጆች አንበሸበሽኳቸው፣ ገዛውላቸው ልብስ። ቤት ኪራይን ጨረስኩትና ሰይጣን አልኩት፣ አምላኬ በህይወት ኑር ሲለኝ የቤት ኪራይ ላይ ከፍልልኝ ከሆነ እስቲ እንተያያለን አልኩ። የሆነ ጌታ ምስክር ነው። ምንም እጄ ላይ የለም፣ ምንም መታመኛ የለኝም። ግን በቃ ልቤ ሞላ። እስቲ እንተያያለን አልኩት። ወዲያው ሌላ ቤት፣ ቆንጆ ቤት አገኘው፣ ማለት የሚስማማ የምፈልገው አይነት አገኘው። እንደውም የ2 ወር ተከፈለ። አሁን ዝርዝር ውስጥ አንሄድም። ቤት ስትቀይሩ ደግሞ ዕቃ የምጥሉት የምገዙት አለ። ለዛ ሁሉ በጀት ተሰማይ ተለቀቀ። ቀጠለ ኑሮ፣ እስከ ዛሬ እየከፈልኩ አለሁ። አሜን። ምን ልላችሁ ነው? አንዳንድ ሰው ይሄ ሰው ባሏ ሞቷል ብለው እንኳን አራራላት ባለዕዳ ሊያደርጋት ግን ምንም የላትም። ሶስት ነገር አገኘች። መዝገብ ሲገለጥ ባሏ ነቢይ፣ የዛን ዘመን ነቢይ አያበላም ነበር። ታስቁኛለሽ አለ አንድ ሰውዬ። አንቱም አንቺም ማለት ቸግሮት። ዕዳ ነቢይ ነው። ዕዳ መዝገቡ ሲገለጥ ነቢይ ዕዳ። አንድ ነገር ግን አገኘች። እግዚአብሔርን ይፈራል። እሱን ሄደ ሰነድ ውስጥ ያገኘችው ይሄ ነገር ነው። እናንተ ባለ ልጆች፣ እናንተ ወላጆች ለልጆቻችሁ ለልጄ ብዬ ነው የምትሉት ነውር እንዳይኖር፣ ምንም አይኖራችሁ፣ እግዚአብሔርን መፍራት። ሲዘረዘር እንዳታሳንሽ አላት። እንደውም ቤት ውስጥ ማድጋ ተዋሺ እንዳታሳንሺ፣ ምን ያህል እንዳመነችው አላውቅም።
ብትቀዳ አያልቅም። ብትቀዳ አምጡ ነው ሰፈረችው። ምኑ ተመንዝሮ? እግዚአብሔርን መፍራት። ወገኖች፣ እግዚአብሔርን መፍራት ጥበብ ነው ስንል እግዚአብሔርን መፍራት ይመነዘራል። ትልቅ ቼክ ነው እግዚአብሔርን መፍራት። አሜን ትላላችሁ? በለሆሳስም ይሁን በከፍተኛ ድምፅ እስቲ አንድ ጊዜ አሜን። 2019 የሩጫ ብቻ ሳይሆን እግዚአብሔርን በመፍራት የምትሮጡበት ዓመት ይሁንላችሁ። እኔ ጨረስኩ።